በዛሬው ዕለት በሆረ ፊንፊኔ የኢሬቻን በዓል ሊታደሙ ከትንሽ እስከ ትልቅ ወንድ፣ ሴት፣ አዛውንቶች፣ አባገዳዎችና ሌሎች ታዳሚዎች በተለያየ ሁኔታ ማይረሱ ትውስታዎችን አከናውነዋል። ከነዚህ ውስጥም አልባሳት ትልቁን ስፍራ ይዛል። በኦሮሞ ብሔረሰብ በርካታ አይነት ባህላዊ አልባሳት ሲኖሩ በዛሬው የሆረ ፊንፊኔ አከባበር ላይ ቀልብን የሚስቡ በቤተሰብ አሊያም በጓደኝነት ተመሳሳይ ልብስ የለበሱ ጥቂት አልነበሩም።
ሀሳቡን ያመጣ ነው እንደ አጋጣሚ ከጓደኛ ጋር እኔ ነበርኩኝ እና ዲዛይን የምታደርግልን ልጅ አናገርናት። ያው ብዙ ነገር አስመርጠችና ይሄንን ወደድ ነው። ከዛ ይሄን አሰፋም ማለት ነው። አንድ አይነት ልብስ ለብሰሽ በብዛት ስትሆኚ የባሰ ውበት ይኖረዋል እና ብዙ ሰዎችም እያከበሩ ነው። በብዛት 20፣ 10፣ 30 ነው እና በብዛት አንድ አይነት ሲሆኑ ደግሞ የባሰ ውበት ይኖረዋል።
በጣም ደስ የሚል ስሜት ነው። በጣም ደስ ይላል። በቃ ሁሉም ሰው በቃ ፏ ብሏል። ደስ ይላል። ይሄን ዲዛይን አሰረታችሁ? አዎ ጓደኛችን ነች። አሁን ከኛ ጋር የለችም እሷ፣ በእርግጥ እሷ ቀርታለች። እሷ ናት ሀሳቡን ያመጣችልን። ጨፍረንበታልም። በቃ እንደዚህ አምሮብን ደስ ይላል።
የሆረ ፊንፊኔ የኢሬቻ በዓል እየተከበረ ባለበት ስፍራ አንዱ መገለጫ የሆነው የአለባበስ ስርዓት ነው። ኦሮሞ ካለው በርካታ የአለባበስ ስርዓቶች ውስጥ የተለያዩ አንዳንዶች የተለያዩ ልብሶችን ያሰራሉ። አንዳንዶች ደግሞ በቤተሰብ ወይም በጓደኝነት እንደዚህ አንድ አይነት ልብሶችን በማሰራት ከወራት በፊት ቀድሞ በመዘጋጀት በዓሉን ለማክበር በዝግጅት ላይ እንደነበሩ ነግረውናል። የበዓሉ ድምቀትም ሆነዋል።